ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱ። የዕለቱን መረጃ አጋራችኋለሁ።
የገዛ ሚስቱን በ50 ወንዶች ያስደፈረው ሰው በ20 ዓመት እስር ተቀጣ ይላል ዘገባው። ዶሚኒክ ፒሊኮት ፈረንሳይ ሲሆን ለዓመታት የትዳር አጋሩን ሆን ብሎ ሲያስደፍር እንደነበረም ነው የተገለጸው። በፓሪስ ከሚስቱና ሶስት ልጆቹ ጋር ይኖር ነበር የተባለው ይህ ግለሰብ ለዓመታት እንግዳ ሰዎችን ወደ መኖሪያ ቤቱ በማምጣት ሚስቱን እንዲደፍሩ አድርጓል ይላል ክሱም። ግለሰቡ ድርጊቱን የሚፈጽመው ሚስቱን ራሷን እንድትስትና ህመሞችን እንድትቋቋም የሚያደርግ ማደንዘዣ መድኃኒት ያለ ፈቃዷ እንድትወስድ በማድረግ እንደነበር ኤኤፍፒ ዘግቧል። ላለፉት 14 ዓመታት በተለያዩ ሰዎች ስትደፈር የነበረችው ሚስቱም ጉዳዩን ይዛ ወደ ፍርድ ቤት አምርታለች ነው ያለው። ጉዳዩ የሚዲያዎችን ትኩረት ካገኘ በኋላ ፈረንሳይን ጨምሮ በመላ አውሮፓ አግራሞትና ቁጣን አስከትሏል ይላል ዘገባው። ፖሊስ ግለሰቡን በሌላ ወንጀል ጠርጥሮት በቁጥጥር ስር ከዋለው በኋላም በስልኩ ላይ ባደረገው ምርመራ አማካኝነት ሚስቱን ሲያስደፍር የሚያሳይ ምስል አግኝቷል ይላል ዘገባው። በማታውቀው መንገድ በባሏ አመቻችነት ስትደፈር እንደቆየች ከተረዳች በኋላም ክስ መስርታም ስትከራከርም ቆይታለች። ይህች ሴት በባሏ አመቻችነት በ50 ወንዶች 92 ጊዜ እያስገድደው መድፈር ወንጀል ተፈጽሞባታል ይላል ፖሊስ። ወንጀሉን እንደፈጸመ የተናገረው ይህ ግለሰብ ይቅርታ እንዲደረግለት ጥያቄ እንዳቀረበም በዘገባው ተጠቅሷል። የ20 ዓመት እስር የተላለፈበት ይህ ተከሳሽ ፍርዱ በዝቶብኛል በሚል ይግባኝ እንደሚጠይቅ ጠበቃው ለሚዲያዎች ተናግሯል። በተያያዘ ዜናም በአሜሪካ የተገኙት ሚስጥራዊ የቻይና ፖሊስ ጣቢያዎች መገኘታቸው ነው የተገለጸው። ቤጂንግ ከአሜሪካ ባሻገር በ53 ሀገራት ዜጎቿን ለመከታተልና ለማስፈራራት 100 ድብቅ ፖሊስ ጣቢያዎችን እንዳቋቋመችም ነው የተሰማው። የአሜሪካ ዜግነት ያለው ግለሰብ በኒውዮርክ ከተማም በቻይና መንግስት የተቋቋመ ድብቅ ፖሊስ ጣቢያን በማስተዳደር ተከሷል ነው የተባለው። ቺንቺምፒንግ የተባለው አሜሪካዊ ከሌላ አንድ የስራ አጋሩ ጋር በመሆን በማንሃታን ቻይና ታውን ከ2 ዓመታት በላይ ድብቅ ፖሊስ ጣቢያውን ሲያስተዳድሩ መቆየታቸውን በአቃቤ ሕግ የክስ መዝገብ ላይ ተጠቅሷል። ቤጂንግ አሜሪካን ጨምሮ በ53 አገራት 100 ተመሳሳይ ፖሊስ ጣቢያዎችን በድብቅ ማደራጀቷን ቢቢሲ በዘገባው አስነብቧል። ዘገባው ፖሊስ ጣቢያዎችን በዋናነት የመንግስት ተቃዋሚዎችን እንዲሁም የዲሞክራሲ አቀንቃኝ ቻይናውያንን መከታተልና ማስፈራራት ላይ የሚሰሩ መሆናቸውንም አስነብቧል። ጉዳዩን ያስተባበለው የቻይና ፖሊስ ጣቢያ የተባሉት ቢሮዎች በውጭ ሀገራት ለሚኖሩ ዜጎች አስተዳደራዊ አገልግሎቶችን ለማቅረብ የተመሰረቱ ናቸው ብላለች። የአሜሪካ የፍትህ ሚኒስቴር ምክትል ጠቅላይ አቃቤ ሕግ ማቴዎ ኤልሰን ድርጊቱ የአሜሪካ ሉዓላዊነትን የጣሰና የዜጎችን ደህንነት አደጋ ላይ የጣለ ከፍተኛ ጥፋት ነው ሲሉም ነው ያብራሩት። በቻይና የሀገር ውስጥ ደህንነት ሚኒስቴር የተቋቋሙ ናቸው የተባሉት እኚህ ድብቅ ፖሊስ ጣቢያዎች አስተዳደራዊ አገልግሎቶችን ለመስጠት የተከፈቱ ናቸው ይባል እንጂ ይፋዊ የስራ ሰዓት የሌላቸውና የአሜሪካ ዜግነት ባላቸው ግለሰቦች የሚመሩ ናቸውም ነው የተባለው። የአሜሪካ የፌዴራል ወንጀል ምርመራ ቢሮ ኤፍቢአይ በኒውዮርክ የሚገኘውን ጣቢያ በኃላፊነት ሲመራ ነበር የተባለው ቺንቺምፒንግ እና የስራ አጋሩን በፖሊስ ቁጥጥር ስር ከመዋላቸው በፊት ከቻይና የሀገር ውስጥ ደህንነት ሚኒስቴር ጋር ሲያደርጉት የነበረውን የጽሁፍ መልእክት ልውውጥ ከስልካቸው ላይ እንዳጠፉት ደርሰንበታል ሲልም ነው ያስታወቀው። ከዚህ ባለፈም በዋናነት በመንግስት የሚፈለጉ ግለሰቦችን ተቃዋሚዎችን ጨምሮ ከቻይና መንግስት በሚላክላቸው የስም ዝርዝር መሰረት ሰዎችን አፈላልጎ በማግኘትና ዛቻና ማስፈራሪያዎችን ማድረስ ላይ ይሰሩ እንደነበርም ነው የተገለጸው። ግለሰቦቹ በድብቅ ስለላ በቀረበባቸው ክስ ጥፋተኛ መሆናቸውንም አምነዋል ይላል ዘገባው። ይህንንም ተከትሎ እስከ 5 ዓመት ድረስ እስር ይጠብቃቸዋል ይላል ፖሊስ በዘገባው። ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።